ፈለክ አንተ? እ?
እዚህ ያመዋል፣ እዚህ ያመዋል።
ታመዋለህ?
ነው።
ሰይጣን አጋንንት ነው።
ቡዳ።
ቡዳ ነህ? ምን ሆንክ? ምን ሆንክ?
አለ እዚህ እናቱ የቡዳ መድኃኒት ብላ ያደረገችለት እዚህ።
የት ጋ?
እዚህ በምላጭ።
በምላጭ።
ደፍተራ ነው።
ደብተር አይ ደፍትዬ እንደው የማይገባበትና የማይቀደው ነገር የለም። እሺ የት ጋ?
በልጅነቱ ታመመና የሆነ ቅጠል ይሁን ምን ይሁን ቱድ ይነፋዋል ደግሞ።
እሺ ነች። እ? በዚህ ጋር ገባ። መከላከያ ነህ እና ታዲያ ተከላከልክለት?
እኔ ምን አገባኝ? ለምን እከላከልለታለሁ?
እንዴ?
ብርባሩ ለምን አይወጣም? ድራሹ ለምን አይጠፋም?
እና ተከላከላለህ ተብለህ አይደል የገባኸው?
እናንቀጠቅጠው ምናንቀጠቅጠው ታያለህ።
እንዴ ነው የምታንቀጠቅጠው?
እንዲፈራ ነው፣ እንዲፈራ።
እንዲፈራ እንዴ? ቆይ እንጂ ስማ፣ ቡዳ ትከላከላለህ ተብለህ አይደል የተቀበርከው? እና ለምን አልተከላከልክለትም? ቁጭ አድርገው እሱ ለምን አልተከላከልክለትም? ስማ፣ ለምን አልተከላከልክለትም?
እንዲደድብ እኮ ነው ደግሞ፣ ደደብ እንዲሆን።
ደደብ እንዲሆን።
ፈሪ እንዲሆን።
ፈሪ እንዲሆን የገባው ግን መጀመሪያ ጎበዝ እንድታደርገው ነው የገባው ነው ቡዳ ብቻ እንድትከላከል ነው?
ለቡዳ እንዲከላከል ነበር።
የስንት ዓመት ልጅ ሆኖ ነው?
ስድስተኛ ክፍል ሆኖ፣ ስድስተኛ ክፍል ሆኖ።
ስድስተኛ ክፍል ሆኖ የገባኸው። በስንት ብር ነው የገባኸው?
በቡና፣ በቡና።
በቡና። ይሄስ የተበሳው?
ከዛ ይሄን አረኩለት።
እሺ።
ያው ዕድሜ ልኩን እንደነፈዘ ነው።
እንደነፈዘ። ለምን ለማንፈዝ ነው እንደ የገባኸው ታዲያ? ለማበረታታት ለማንቃት ነበር እንጂ።
ምን ያውቃሉ እነሱ፣ ምን ያውቃሉ?
ከወንዝ ተስበህ ነው የገባኸው?
የሆነ ገጠር፣ ከገጠር ነው የመጣው።
የት ሀገር?
ደብተራ።
የት ሀገር?
ዛና።
እ?
ዛና።
ዛናይት ነው።
አክሱም።
አክሱም። ከዛ ነው የገባኸው። ስንት ሆናችሁ ገባችሁ?
20፣ 20።
20 ሆነ ገባ። እዚህ ውስጥ ስንት ዓመት ነው አላው ላይ ከገባ?
አሁን 40 ዓመቱ ነው። 40 ዓመት ነው። ወደ 30 ምናምን።
30 ዓመት ላው ላይ ቁጭ ብላ።
ደግሞ ይጎለታል እኮ መጥቶ እዚህ።
የት?
ቦታ ይቀያይራል። አንዴ በዚህ፣ አንዴ በዚህ።
አንዴ በዚህ፣ አንዴ በዚህ።
አዎ፣ ይጎለትና ስልክህን አስሬ ሲቀጠቅጥ ሲቀጠቅጥ ሳምንትን ለምን አትመጣም አልከው።
ይኸው መጣ፣ ተያዝክ።
ቅዳሜና እሑድ ደግሞ መጥቶ ተጎልቶ ሄደ።
እሺ።
ጭንቅላት እኮ አነፈዝ ነው። በቃ ቢማር ቢማር አያጠና አያነብ፣ ዝም ብሎ መተኛት ብቻ።
የሀገራችን የመተት አሰራሮች እጅግ በጣም በከፋ ሁኔታ የህብረተሰባችንን አኗኗር ጊዜ የስነ ልቦናና የእውቀት ዘርፎቻችን ላይ የፈጠራቸው አደጋዎች ከሚገባ በላይ በጣም በጣም ወደር የሌለው ጥፋት ተከናውኗል። አንዳንዱ ለጥይት መከላከያ እያለ የሚያስገባ በተለያየ አይነት ዘርፍ ላይ የተሰማራ ሰው ጥቂት አይደለም። ጥይቱን ይከላከልለትና ውስጡ ራሱ ጥይት ይሆናል። መንፈሱ ራሱ ጥይት ይሆናል። ጥይት መከላከል ማለት ምንድን ነው? መንፈሱ በየጊዜው የሚገብረው ግብር አለ። ሰውየው ግን ይገባለታል። በሚተኮስበት ጊዜ የሚተኩስበትን ሰው አፈሙዙን መለስ ያደርጋል። ሄዶ መንፈስ ነው ራሱ አፈሙዙን ያስቀይረዋል። ሄዶ አፈሙዝ ማስቀየር እኮ ነው። ኢላማ አይደለም ጥይት የሚባለው። ያንን የኢላማውን ስፍራ ማስቀየር ነው። ይሄድና ዞር ያደርግበታል። ሰውየው ላይ ተኳሹ ላይ ይገባና ደግሞ ዞር ያደርግበታል። አቅጣጫን የሚያስለውጥ ነው። ግን ከጥይቱ የሚበልጠው ሰውየው ውስጥ የተደበቀው ሰይጣን ነው።
እናቱም እኮ መጥታ ነበር እዚህ።
የሚገለው ግን ያ ሰይጣኑ ነው ራሱ።
እንደዚህ አይነት ሁኔታ አለ። ለእድል እየተባለ እድልህ እንዲከፈት እየተባለ ለእውቀት ለትምህርት እየተባለ የሚገባው መንፈስ ዛሬ ብዙ ክርስቲያኖችንና ቤተ ክርስቲያናትን ፈተና ላይ ጥሏል። ለምን እንዲህ አይነት መንፈሶች ያላቸው ሰዎች ወደ ቤተ እግዚአብሔር ሲመጡ ቀና፣ በጎ፣ ትሁት፣ ገር፣ የዋህ እና የመንፈስ ቅዱስ ስራ እና መልካም የሆነውን ነገር ለማሰብ እድሉን ያጣሉ። ለግርማ ሞገስ፣ ለዓይነ ጥላ፣ ለእውቀት መናፍስትን ገላጭ በማድረግ ወርሃዊ ግብር ወይም ዓመታዊ ግብር እየተከናወነለት የሚያውቃቸውን መንፈሳዊ ነገሮች እንዳይጠቀምበት ግን የዕለት እንጀራ ብቻ እንዲበላበት ያደርገዋል። ዘመኑና ጊዜው ግን ከመናፍስት ጋር የተያያዙ ናቸው። አሁን ትሄዳላችሁ አትሄዱ? ለቃችሁ ትሄዳላችሁ አትሄዱ?
እንሄዳለን።
ስንት ናችሁ?
አያ ቡዳ እናቱ ዛር ደግሞ አለ።
እናቱም ዛር አለ።
እናቱ ላይ የተቀመጠ።
እሺ ቆይ ስማ፣
አቤት።
ቡዳ ሲመጣ አንተ ለቡዳ መከላከያ ገብተህ ለምንድን ነው ያልተከላከልከው?
ይደንዝዝ እንጂ ምን አባቱ ለምን አይደነዝዝም?
ማዕረጉ ምንድን ነው?
መቶ አለቃ፣ መቶ አለቃ።
አትፈራም? መቶ አለቃ።
ምን አቅም አለው?
የስጋ ማዕረጎች እና የስጋ ትምህርቶች፣ እውቀቶች በመናፍስቱ ዓለም ውስጥ ጥንጣን ናቸው። ጥንጣን ታውቃላችሁ? ምንም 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 እንዲህ አይነት ጠላት እንዲህ አይነት ክፉ ኃይል እያለብን ኩራታችንም ትልቅነታችንም በራሱ አስቸጋሪ ነው። ለእምነት የምንሰጠው ቦታ ካለን ማዕረግ አንጻር በቃ ምንም ምንም እምነትን ከኛ በታች እናደርጋለን። የእምነትን ኃይልና ጥበብ እንደ መጫወቻና መተረቻ እንጫወትበታለን። ይሄ በራሱ የቱን ያህል የተጎዳ ሕሊናና ልቦና እንዳለን አለመገንዘባችን ነው።
የአክስቱ ልጅ አለችልህ ደግሞ
ስንት ዓመት ነው ከያዛችሁት?
ወደ 30 ዓመት፣ 30።
30 ዓመት ሙሉ።
አዎ።
እሺ ብትመርክ ዋጥና ውጣ ከሰውነት ውስጥ ተዘጋጅ። ምንድን ነው?
መተት ቡዳ።
ቡዳ። እሺ ስንት ዓመት ነው ከያዝከው?
ቡዳ በ7 ዓመቱ፣ መተት ግን 6 ዓመት ነው ምናምን፣ 6 ዓመት ምናምን ነው የሚሆነው።
ምናምን ፋሺ ቁጭ ተንበርከክ ተዘጋጅ አንተ።
ውቃቢ።
ቡዳ።
ምቀኛ ቡዳ።
ደብተራ መተት።
መተታው።
ራሱ መከላከያ የገባ።
አዎ ይኸው እጁ ይዤዋለሁ እኮ እጁ ይሄ ከዚህ መልስ ይዤዋለሁ።
እሺ ቧጥና ውጣ ከእጁ ቶሎ ከእጁ ውጣ፣ አፍ ላይ ውጣ፣ ልቀቅና አፍ ላይ ፈተን። ወሬ አልፈልግም። አሁን ተዘጋጅ ተዘጋጅ። በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲት አምላክ ስም፣ በቅዱስ እስጢፋኖስ ስም ሲኦል እንገባለን። ቶሎ ሰባት ጮህ ነው።
በጣም ተሰቃየሁ አባ፣ በጣም ተሰቃየሁ። ቅዠት ነው ሌሊት። አንዴ እናቴ እዚህ አመጣኋትና ከዛ መንፈስ ወጥቶላት እዚህ ሆና ከቆየች በኋላ እዣት ስወጣ እዛ አስፋልት ዳር ሳሻግራት ከት ብላ ሳቀችብኝና የውላ ውሰድ ውሰድ አለችኝ።
ምኑ ነው ውሰድ አለች?
እኔ እንጃ።
መንገድ ላይ ቆይቶ ነዋ።
በቃ አስፋልቱ ሳሻግራት በቃ የውል ተረከብ።
እጅ ምን አደረገ ከዛ በኋላ?
ይሄ እጅ በየአመቱ መርፌ ወጋል። አንዳንድ መርፌ እዚህ።
ለምን?
እጅ ከዚህ መልስ በቃ ያመኛል። ምን እንደሆነ አንዴ ነርቭ ይሉኛል፣ arthritis ይሉኛል። እና አንዳንዴ እንኳን ስሰራ ወይኔ ሙሉጌታ እላለሁ በቃ ስናደድ።
Arthritis።
አዎ ከዚች መልስ ናት።
ከየት ከየት ነው?
ይቺ በቃ እስከዚህ ይቺ በቃ ይቺ ብቻዋ።
ከዚህ እስከዚህ። እችኛዋ ብቻዋን። እዚህ ጋር ድሮ ተቀብሮልህ ነበር።
እዚህ የሆኑ ቄስ ናቸው እና የቡዳ መድኃኒት ብለው እዚህ በምላጭ እንደዚህ ተልትለው አስገቡብኝ። ህፃን ሆኜ።
ህፃን ሆነ። ያው ከዛን ጊዜ ጀምሮ ነው የፈዘዝከው እኮ።
ብማርም አላጠና አላነብ ግን አልወድቅም ደግሞ አልወድቅም ደግሞ።
አትወድቅም።
አልወድቅም ግን።
ና አንተ ምንድን ነው? ና አንተ ና እንጂ ያዝና መቼም እንዴ ምን ነው ምን ነው?
እንዴት እለቅማለሁ? እንዴት እሰራለሁ? እንዴት እሰራለሁ?
አልሰማሁም እኮ ምን እንደምትል እኮ አልሰማሁም። ምን ነው?
አንተ ስራ ታዲያ ጥሩ እኮ ነው።
ስራ የኔ ስራ ነው።
እስቲ ግለጠው። እየው ደግሞ ብዙ ነው ያመጣው። እየው።
እያዘዝኩ እኮ ነው የለቀምኩት። ስጡ ብሎች እያልኩኝ፣ አፈር ብሉ ስጡ እያልኩኝ ነው እኮ እያዘዝኩ ነው ያመጣሁት።
እያዘዝክ?
እየለመንኩ ነው እንዲህ ያመጣሁት እኔ። አዎ።
እስቲ እንዴት እያልክ እስቲ?
ስጡ፣ ስጡ፣ እናንተ ጅቦች ስጡ፣ ታሳችኋል፣ ስጡ።
ጅቦች።
እኛን እኮ የሚያቃጥሉ።
እናንተ ጅቦች እያልክ እ? ስጡ እናንተ ጅቦች። የሚገርም ነገር ነው። እ? በጣም ያናድደዋል። መስጠትን የሚያህል ነገር የሚያበሳጨው ምንም ነገር የለም። ና ይበቃል፣ ይበቃል። ደግሞ አፋር አባታችሁ ብሉ ትላለህ። የቀደሙ አባቶች ትእዛዝ እየሰጡ ያሰሩት ነበር። በድፍረት መምጣት ሲጀምር ያው በትእዛዙ መሰረት ሲያርስ ሲቆፍር ይውላል። እዛ በመጨረሻ ላይ ያሰናብቱታል። ይህን ያህል ነበረ። ዛሬ እኛን ያሰራናል መልሶ። እሺ አሁን አለ እስቲ ይኸው።
አሁን እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እና አንድ ወቅት ደግሞ የሆነ ቤት የሀገራችን ሰው ናት እንደዚህ የሆነ የምታመልከው አለ እዚህ አርሲ፣ እሷ ቤት እመላለስ ነበርና እዛም ቤት የሆነ ነገር እንዳለ ይሰማኛል። እዚህ 22 ናት እና የሆነ ፍየል ምናምን ሲታረድ ዱለት እንዳትበሉ ትሞታላችሁ ነበር የምንባለው። እና እዛ ቤትም የሆነ ነገር እንደ ልክፍት ነገር እንደያዘኝ ትዝ ይለኛል። ቅቤ ተቀብቼ አንድ ጊዜ እዛ
ምን መኮንን ከሆንክ በኋላ ነው የምትሄደው?
ኧረ እኔ ጤነኛ ሆኜ ነው የምገባው እዛ ቤት። ከዛ የሆነ እንደ ጠንቋይ ነገር ነው ቅቤ ምናምን ቀባኝና እዚህ ከዛ የሆነ ስም ሰጠኝ፣ አላስታውሰውም ለጊዜው።
ሾመልህ ማለት ነው።
እ?
ሾመልህ ማለት ነው።
አዎ።
አትወርውረው፣ አምጣው።
እና ዝም ብሎ ያስለቅሰኛል። ቤትም
ቤት ቁጭ ብለህ ነው የምታለቅሰው?
አለቅሳለሁ። በቃ የሆነ ዱኳ ሰይጣን ይታየኛል ቤትም። እቺ አክስቴ ልጅ አሁን ነው የመጣችው እንጂ በቃ ይከፋኛል። ዝም ብሎ ምን እንደሆነ አላውቅም።
ወታደር ካለቀሰ እንግዲህ ማን ሊስቅ ይችላል?
ምን አውቄው፣ እኔ ምን አውቄው።
የሚገርም ነገር ነው።
በጣም በጣም።
አሁን በመቁጠሪያ ትጀልጠው ብለታል።
ኧረ ሰሞኑን ውስጥ ተያይዤዋለሁ። የሆነ ቄስ እዛ ሚካኤል ቡልጋሪያ ነግሬያቸው ታዲያ እሳቸው አልያዙልህም ወይ አሉኝ። እኔ እንጃ አላውቀውም። እዛ ሲሄድ የሆነ ስሜት ይሰማኛል። በቃ ስግደት አዘዙልኝና እየሰገድኩ በመቁጠሪያውም እየመጣሁ ይኸው እዚህ እመላለሳለሁ። እግዚአብሔር ነው የተባረከ ይሁን።
ሰው እኮ አይገባውም። እናንተ ጥሩ ሐኪም ቤት አላችሁ አይደል?
ሄድኩኝ እኮ በየአመቱ ስወጋ ልክ እንደ ለምጽ የሚመስል ይወጣል። መርፌዋን ከተወጋ በኋላ ለአመት ይታገስና ልክ አመት ላይ ይወጣል። ከዛ አሁን ሲያመኝ እንግዲህ እግዚአብሔር አንተ ታውቃለህ እንጂ አልሄድኩም ካሁን በኋላ
አልክ።
አዎ፣ ብታደርገው አድርግ፣ ብትፈልግ ቁረጠው፣ የኃጢአት የብዛት ይሆናል ብዬ ዝም አልኩኝ። በቃ።
ያኔ በልጅነትህ እኮ ያስገባልህ የደብተራ መተትም ቡዳ ጨመረ።
ሰውየው እኮ ሞቷል። አሁን ደግሞ እሱ እና ምን ልበለው፣ የሆነ ሰይጣን ነው እናቱንና
እሱማ ተወው እኮ በቃ ቀረ ቀረ እኮ አሁን እሱ።
እና እግዚአብሔር ካለው እኔ ስድስተኛ ክፍል ተማሪ መሰለኝ ያኔ።
የስንት ዓመት ልጅ ሆነ ነው? ያኔ።
አዎ። እና እናቶቻችን የማናውቀው ነገር ያስለመዱት ነገር አለ። የእሷ እናትም የኔ እናትም።
በእናት በኩል ነው የመጣው።
አዎ፣ በቃ የሆነ የሚከድሙት ነገር ይኖራል ያኔ የማናውቀው እኛ።
አዎ፣ እነሱ የሚካደሙት እነሱ የሚገብሩት ማለት ነው።
አዎ። እሺ፣ እግዚአብሔር ይስጥልኝ።
በርታ፣ አይዞህ።
እሺ።
እግዚአብሔር አምላክ በነፍሰ ሥጋ ከአጋንንት ቁራኝነት ያላቀን። ጋኔን በማሳበድ ብቻ አያድርም፣ ክፉ በማሰራትም ጭምር ነው። አጋንንት ሁለት ባህሪ ነው ያላቸው። አንዱ ረቂቅ መንፈስ ነው፣ ስጋን አያሳብድም።
ክፉ ብቻ ማሰራት ነው። አሰርቱ ቃላተ ኦሪትን ባዕድ አምልኮት እንዲያመልክ፣ እግዚአብሔር እንዲክድ፣ ስመ እግዚአብሔር በከንቱ እንዲጠራ፣ እንዲምል በሐሰት፣ አባት እናቱን እንዲሳደብ፣ አልታዘዝም እንዲል፣ እግዚአብሔርን የሚያገለግልባቸውን ታላላቅ የውግዘት በዓላትን እንዲሽር፣ አዎ በሐሰት እንዲመሰክር፣ እንዲያመነዝር፣ እንዲሰርቅ የመሳሰሉትን ሁሉ፣ አዎ ሩህሩህ እንዳይሆን፣ እንዳያበላ፣ እንዳያጠጣን፣ የታመመ የታረዘ እንግዳ እንዳይቀበል፣ እንዳይቆርብ፣ እንዳይሰግድ የሚያደርገው ረቂቅ ነው። እሱ ነፍስን ብቻ ነው የሚቆራኘው እንጂ በስጋ አድሮ አያሳብድም። ልቡሰ ስጋ የሚባል ደግሞ አለ። በተለያየ የልክስክስነት ባህሪ በሰውም አድሮ በቀጥታም ሆነ በፍርሃት በድንጋጤ በተለያየ ነገር እየገባ በደም እየተዋሃደ አይምሮን እየተቆጣጠረ የሚያሳብድ እና የሚያስተኛ አሁን የሰማነውን የበሽታ አይነትና የመሳሰለ ሁሉ የሚያደርስ አለ። ረቂቅና ግዙፍ ናቸው። በስጋና በነፍስ የሚገቡ ናቸው። ከነኚህ ሁሉ ቁራኝነት መላቀቅ የምንችለው በጸበል መጠመቅ ብቻ አይደለም። አሁን የሚያስተምሩት ትምህርት ራሱ ጋኔን አስለቃቂ ነው። የተማርነውን ትምህርት እኛ ለምሳሌ በል እንደገና አቃጥለው ራስህ እየሰገድክ እየጾምክ፣ ሰዎች ግን የሚናገሩት ምንድን ነው? ችኩሎች እስከ መጨረሻ የማይጸኑ ጋኔንና አስረው አላስለቅቅ እያሉ ሰውየውን ያለፉታል ይላሉ። ደጀ ጠናችሁ እስከ መጨረሻ ጸናችሁ እየተፈወሳችሁ ነው። ችኩል ግን አይፈወስም። ችኩል ሰው እግዚአብሔርን አያገኝም። ችኩል ሰው ሰይጣን ጋር ተዋግቶ ድል ሊነሳ አይችልም። እና አሁን ትልቁ ጸበል ተጠምቄ ልመለስ የሚለው ብቻ አይደለም። የምንማረው ጋኔንን የሚያስለቀው ንስሐ ውስጥ መሆን፣ ፈጽሞ ማመን፣ አንደበትን ከሐሰት ከስተት መቆጠብ፣ እጅ እግርን ከኃጢአት መከላከል፣ በሚቻል አቅም እየወደቅንም እየተነሳንም እየጣለንም እያገላበጠንም እግዚአብሔር እግዚአብሔር የሚለውን አንደበታችን የሚጠራውን ስመ እግዚአብሔር በልባችን ፈጽመን ስናምን ብቻ ነው። ጋኔንን የሚያስለቅመው ጸበል መጠመቅ ብቻ፣ መስቀል መሳለም፣ ስዕል ማሳል፣ በግድግዳ መለጠፍ ብቻ አይደለም። ጥይት የሌለው ጠመንጃ ተኩሶ አይገልም። እምነት የሌላቸው ንዋየ ቅድሳት፣ መስቀል፣ ስዕል የመሳሰሉት ሁሉ ቁርባን እምነት ከሌለ አያገለግልም። ጠመንጃ የያዘ ሁሉ ጀግና እንዳይደለ ሁሉ። አዎ፣ ስለዚህ የምናደርገው ነገር ሁሉ ሲያቅተን እግዚአብሔርን እየለመን፣ ሲጎልብን እግዚአብሔርን አሟላልን እያልን፣ አዎ አቅመ ደካማዎች ነን ሁላችን። እኔም እንደዚሁ ነኝ። ነገር ግን ለሁሉ በልግስና የሚሰጥ እግዚአብሔርን ያዕቆብ በምዕራፍ 1 እንደተናገረ እባክህ እርዳኝ አምላኬ አቅም የለኝም፣ አንተ የሰውን ደካማነት ታውቃለህና እያል ርኅራኄውን ቸርነቱን አምላኬ አምላኬ እያል በእናቱ በወላዲተ አምላክና በአገልጋዮቹ በልዩ ቅዱሳን ሁሉ አማላጅን እየተማጸን ከጸለይን አጋንንት እንኳን ሊይዙ ቀርቶ የሌላውን ጋኔን እየጸለይን ልናስወግድ እንችላለን። ጸሎተ ጻድቅ ትክል ወታሰልጥ ትረድ ትክል ወታሰልጥ። የጻድቅ ሰው ጸሎት እንኳን የራሱን የሌላውን ሕይወት ሰው ትረዳለች ይላል ያዕቆብና እግዚአብሔር መምህራችንንም የሀብተ ፈውስ የተሰጣቸውን ያበርታልን። ልዩ ልዩ ስም አጥፊዎች በተለይ ባላዩት ነገር እንዲህ ይሁንም አይሆን ባላዩት ነገር ያላዩትን ነገር መመስከር ብዙ ሰዎች ይነግሩኛል ባለውበት ይሄ ሰውዬ እንዲህ ነው የሚያደርገው፣ እንዲህ ነው የሚሰራው፣ እንዲህ አይታችኋል ወይ? አይናችሁ አይቷል። ሲቀምም ሲስብ ሲጎት አይታችኋል ወይ? አይን ካላየ በሰው አፍ ማመን ትልቅ ይሄ አንዱ የጋኔን ማደሪያ ነው። እና ስለኛ የምንሰማው በስመ እግዚአብሔር በቤተ ክርስቲያን ፊት እነሆ ቅዱሳን ስዕላት እዚህ አሉ፣ መስቀል አለ፣ ጸበል አለ። አዎ ነው የምናየውና የምናየውን እንጂ የማናየውን አንመስክር፣ አንጠራጠር፣ ባላየነው ነገር አንጠራጠር። እና እግዚአብሔር ጥርጥርን ከልባችን ያጥፋልን፣ ኃይለ አጋንንትን ያድክምልን፣ መናፍስተ ርኩሳንን ያርቅልን። ሀብተ ፈውስ የተሰጣቸውን ካህናትን እግዚአብሔር ያበርታቸው። በሀብተ ፈውስ ስጦታቸው የሚጸልዩልን ጸሎት የሚያጠምቁን ጥምቀት ተፈጽሞልን ደህና ሁነን በነፍሰ ሥጋ የእግዚአብሔር መንግሥት ለመውረስ እስከዛውም ጤናችን ለመጠበቅ ያብቃን። አሜን።
ቀሲስ ጌጡ የኋላሸት በአሜሪካ የሚኖሩ በዛም ከፍተኛ የስብከተ ወንጌልና አገልግሎት የሚሰጡ አባት ናቸው። ቃለ ሕይወት ያሰማልን፣ ጸጋና ሞገሱን ያብዛላቸው። ያው በረከቱን ተካፍለው ለመሄድ ነው ወደዚህ ብቅ ያሉት። ያው በረከቱንም ተካፍለዋል። ሀሳባቸውንና ምክራቸውንም ልንቀበል ይገባል።